ምንም ምንም የላት አፍንጫ ብቻ ናት። ምንድን ነው?
ሙሉ ያልሆነ ሰው።
ሙሉ ያልሆነ ሰው።
ልዩ ጣዕም ያለው ፍቅር ታሪኬ።
ሙሽራ ይቀር፣ ሙሽራ ይቀር።
ሙሽራ የቀረ የማን ፊልም ርዕስ እንደሆነ እሱን ጠይቅ።
ላም አለኝ በሰማይ ወተቷን።
ላሙም ከራስ ወተቱም ከራስ እዚህ ጋር አስቀምጠው።
ህልም ነው ብዬ።
ፍቅሬ የቀደመ ይጠብቅ ማታ ያልቀር ማታ።
ሰላም ተመልካቾቻችን፣ እንደምን አላችሁልን? ሳምንታዊ የጉራማይሌ ፕሮግራማችን እነሆ ድምቅ ብሎ ወደ እናንተ ሊደርስ ሰዓቱ ደረሰ። ዛሬም እንደተለመደው እንግዶችን ይዘን እንዲሁም ደግሞ እዚህ ያሉ ታዳሚያንን ይዘን ወደ እናንተ እንቀርባለን። እስከ መጨረሻው ድረስ አብራችሁን ትሆኑ ዘንድ ከአሁኑ ጋብዛችኋለሁ። አላችሁ አላችሁ? የዛሬ እንግዶቻችን እንግዲህ በተለያዩ social media ዎች ላይ የተለያዩ ስራዎችን ሲሰሩ የምናውቃቸው እንዲሁም ደግሞ በትወናዎች ላይ short movie ዎች ላይ የሚሳተፉ ወጣቶች ናቸው። እንኳን ደህና መጣችሁ። ስላየኋችሁ በጣም ደስ ብሎኛል። እስኪ እንተዋወቅ። መተዋወቁን ያው ከፊት ለፊቴ ስላላችሁ ከአንቺ ልጀምር።
ማኪ እባላለሁ። ተወልጄ ያደግኩት ሐዋሳ ነው። ቲክቶክ ላይ የምታወቀው በባህላዊ ሙዚቆች lip sync ላይ ነው የምሰራው።
በማ?
በባህላዊ ሙዚቃዎች።
በባህላዊ ሙዚቃዎች። አይ ደስ ይላል። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
የሐዋሳ ልጅ፣ ሐዋሳ እንዴት ናት?
በጣም ቆንጆ ናት።
በጣም ቆንጆ ናት አይደል ሐዋሳ?
አዎ፣ በጣም።
አዎ፣ ብዙዎች በጣም ለመዝናናት የሚወዷት የሚመርጧት ከተማ ናት። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንቀጥል።
እሺ፣ ናትናኤል በራታ እባላለሁ ወይ ደግሞ በሚዲያ ስሜ ዋቢ። በፊልም ትወናና ፕሮዲውሰር ሆኜ ነበር ምሰራው። አሁን ግን አዲስ content ይዤ መጥቻለሁ። ቲክቶክ ላይ comment በሚደረገው መሰረት ታዋቂ ሰዎችን የክሪስታል ዋንጫ እሸልማለሁ። አሁን በዛ ዘርፍ ነው።
ቲክቶክ ላይ ነው።
Yeah።
በምን መስፈርት ነው? በየጊዜው ነው የምትሸልማቸው? እንዴት ነው?
አዎ፣ ለምሳሌ first የመጀመሪያ ቪዲዮ ቆንጆ ሴት TikToker ለእናንተ ማናት ብዬ ነበር የጠየቅኩት። በዛ መሰረት comment ላይ ብዙ mention የተደረገችውን ቆንጆ TikToker ሸልሜያለሁ። Next ደግሞ በጎ ሰው ቲክቶክን ለበጎ ዓላማ የሚጠቀም TikToker ማን ነው ብዬ ብዙ ማስተር አብነት መልእክተኛው አለ። አብዛኛውን ማስተር አብነት ላይ mention ኑ ስላደላ እሱን በክብር ክሪስታል ስማቸው የታተመበትን ዋንጫ እሸልማለሁ ማለት ነው።
ስለዚህ እንደዚህ እንደዚህ እያልክ የሚሸለሙ ሰዎችን ጥሩ ጥሩ እየሰሩ ያሉትን ቲክቶክ ላይ ማብዛት ነው።
በደንብ።
ሀሳቡ ደስ ይላል። ምክንያቱም ብዙዎች ቲክቶክን ለጥሩ ብቻ እንዲጠቀሙበት ያበረታታል።
በጣም።
ከፊልም ኢንዱስትሪው ሳበክ ማለት ነው።
በደንብ አዎ።
ቲክቶክ social media።
Actually አላማዬም ነበር award አሁን በሰፊው ለማዘጋጀትም ስለማስብ በደንብ more እዚህ ላይ ሰዎችን ማበረታቻም ነው፣ ለእኔም ደግሞ ልምድ ይሆነኛል ብዬ ስላሰብኩ።
ትወና ልትሰራ ነበረ።
በደንብ።
ምን ምን ፊልሞች ላይ ነበር የነበር?
ለምሳሌ የራሴ ሶስት ፊልሞች አሉኝ። እንከባበር፣ ሞኙ ቄራ ልጅና በቅርብ ደግሞ የወጣ ዙፋን የሚል ፊልም አለኝ። ዙፋን ላይ main character ሆኜ ከታዋቂ አርቲስቶች ጋር ሰርቻለሁ እና ከዛ ባሻገር production manager ወደ 12 ፊልሞች ሰርቻለሁ ከካሜራ ጀርባ፣ እንደዛ ነው።
ስለዚህ ከኪነ ጥበቡ ጋር ያለ ግንኙነት ጥብቅ ያለ ነው ብዬ አስባለሁ። አይ በጣም ደስ ይላል። ወደ social media ውን መምጣትህ ይበል የሚባል የሚበረታታ ነገር ነው። እንግዲህ አድጎ በደንብ ትልቅ award ደግሞ ተዘጋጅቶ እንጠብቃለን።
በደንብ።
አመሰግናለሁ ስለመጣ።
እኔም በጣም አመሰግናለሁ ስለጋበዛችሁ።
እሺ እንቀጥል እባክሽ።
እኔ ደግሞ ሳምራዊት አልፎ እባላለሁ ወይ ደግሞ በቲክታክ ስሜ ሳምሪና። አጫጭር ድራማዎችን በጎዳና ነው የምሰራው።
በጎዳና ማለት ጎዳና ላይ በሚኖሩ እህት ወንድሞቻችን ህይወት ላይ የተመሰረተ አጫጭር ድራማዎችን። እንዴት ነው Social media ላይ ያለው አቀባበሉ?
በእነሱ ላይ። በጣም ደስ ይላል። በዛ ላይ የኔ content ደግሞ ለየት ያለ ነው እና አቀባበሉ ደስ ይላል በጣም።
ከየት ነው የመጣሽው?
የጋምቤላ ልጅ ነኝ።
አሁን ከጋምቤላ ነው የመጣሽው ወይስ ቆየሽ?
አይ ትንሽ ቆየሁ። አንድ 2 ዓመት ሆነኝ።
ትንሽ ቆየሽ። ጋምቤላዎች እጅግ በጣም ቆንጆ ናቸው። የጸይም ቆንጆ በጣም ነው የምወዳቸው።
እንኳን ደህና መጣሽ። እንቀጥል።
እሺ፣ ስሜ ዳግማዊ ፈቃዱ እባላለሁ። ያው በቲክቶክ ስሜ ዳጊ መኒ prank።
ዳጊ እንግዲህ ለሁለተኛ ጊዜ ነው አይደል የተገናኘ ነው?
አዎ በደንብ።
ሀትሪክ ልትሰራ ነው። በቃ አንድ ነው የቀረክ፣ እሷንም እንዳትቀር አደራ።
እሺ።
እሺ።
ያው ቲክቶክ ላይ prank ነው የምሰራው። ያው በ prank ብዙ ሰው ብዙ ተከታይ አለኝ፣ እንዲሁም ብዙ ሰው ይዝናናል።
በጣም እንደውም ብዙ ጊዜ በቃ አንድ ታማሚ ቢያገኝ ይሄ ልጅ ጭጭ ማድረጉ ማይቀር ነው፣ የሰው ህይወት ሁላ እጁ ላይ ነው ያለው እየተባልክ ነበርና በጣም የሚያሳምኑ prank ኦችን ነው የምትሰራው ብዙ ጊዜ።
በደንብ በደንብ። ያው ስሜት የሚሰጠው እንደዚህ አይነት prank ሲሆን ነው።
አዎ። ግን አደጋ አጋጥሞ አያውቅም? ሰዎች ከ prank ጋር ተያይዞ ታመውብክ ሊሆን ይችላል።
አዎ። እስካሁን ያው የብዙ ሰው ጥያቄ ነው ይሄ። ግን ምንም አይነት አደጋ አጋጥሞኝም አያውቅም። እኔ ላይም የደረሰብኝ ነገር የለም።
ስለዚህ በሰላማዊ መንገድ ስራው እየሄደ ነው ማለት ነው።
አዎ በደንብ። ያው ይህን prank ስሰራ ሁኔታም ቦታም ሰውም መርጣለሁ። ያ ደግሞ አሪፍ ነው ለኔ።
አይ ጥሩ አደረክ። ከየት አካባቢ ነህ?
እኔ የሐዋሳ ልጅ ነኝ።
ሐዋሳ።
አዎ።
ሐዋሳ እንዴት ናት? በእናትህ?
ሐዋሳ በጣም ቆንጆ ናት። ያው ለቱሪስት ደግሞ ተመራጭ።
ቆንጆ ናት። በደንብ በደንብ።
በደንብ።
ያው እኔ እዛው ጎረቤት ሻሸመኔ ስለሆንኩኝ ዝም ብለን እኛ ደረስ ብለን ነው የምንመለሰው። ብዙ ጊዜ ጎረቤት ነን እና እንኳን ደህና መጣችሁላችሁ።
ጎረቤት ነን።
ተመልካቾቻችን እንግዲህ ጉራማይሌያችን እነሆ እንግዶቻችንን ተዋውቃችሁ ተጀምሯል። እንደሚታወቀው በጉራማይሌ የተለያዩ ዙሮች የተለያየ ጥያቄ ለእንግዶቻችን ይቀርብላቸዋል። ያንን ጥያቄ በአግባቡ የመለሰ፣ በተለይ ደግሞ ሁሉንም ጥያቄ ያለምንም መሳሳት የመለሰ ቡድን በዚህ ዙር በዚህ ውድድር ብቻ የ25 ሺህ ብር ተሸላሚ ይሆናል። ስለዚህ ለ25 ሺህ ብሩ በደንብ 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 ተዘጋጅታችሁ ወደ ውድድሩ እንገባለን ማለት ነው። ዝግጁ ናችሁ? እሺ፣ የመጀመሪያው የጉራማይሌ ውድድራችን የሚሆነው እንደሚታወቀው ምስል ከምስል መደመር ነው። የመጀመሪያውን ምስል ከምስል ጥያቄያችንን ለእናንተ እናደርጋለን። የመጀመሪያው ምስል ከምስል ጥያቄያችን የሚሆነው ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው?
ማርዘነብ። ማርዘነብ።
ማርዘነብ ጥሩ ነበር፣ ግን ሰዓታችሁ እየሄደ ነው። ሌላ ሞክሩ። የሚዘንብ ወይ መዝነብ በምን ሌላ?
መረብ።
መረብ፣ መረብም አይደለም። ሰዓታችሁ 20 ሰከንድ ቆጥሯል። ስለዚህ ያላችሁ እንግዲህ አሁን ወደ 5 ሰከንድ ነው።
ማረብ ነው።
ምን ሌላ?
ማረብ።
አይደለም። መሀረብ።
መሀረብ።
አይደለም። ሰዓት አልቋል። መሀረብ አይደለም። ስለዚህ ይኸው ጥያቄ ወደዚህኛው ቡድን ይዞራል። ከመለሳችሁ ነጥብ ይያዝላችኋል። ምንድን ነው? እነሱ ካልመለሱ ደግሞ ወደ ሎሬት ይዞራል። ስለዚህ የእነሱን የመጀመሪያ ምላሽ እንስማ። ምንድን ነው? እሺ፣ ስለዚህ የመጀመሪያው ጥያቄ በሁለቱም ቡድን አልተመለሰም። የዚህ ጥያቄ ምላሽ ከሎሬት የኪነ ጥበብ ቡድን ታዳሚዎቻችን መካከል ይህ ምስል ከምስል ምንድን ነው የሚለውን የሚመልስልን። እሺ።
ማርኔት።
ማርኔት። የመጀመሪያው ጥያቄያችን ምላሽ በሎሬት ኪነ ጥበብ ቡድን ታዳሚዎች ተመልሷል። ወደ ቀጣዩ ጥያቄያችን ነው የምናልፈው። እሺ፣ ስለዚህ ማሪኔት የሼፎች የምግብ አቀማመም ነው ለማናቅ ማለት ነው። እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ ሁለት ምስል ከምስል ሲደመር አንድ ላይ ምንድን ነው ይሄ?
ሻይ ቅጠል።
ሻይ ቅጠል በትክክል ተመልሷል። ቀላል ስለነበር በቃ በደንብ አንድ ላይ በህብረቱ የሚመለስ ጥያቄ ነው። ሻይ ቅጠል በትክክል ተመልሷል። ቀጣይ ምስል ከምስል ጥያቄያችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው? ምንድን ነው? ሰከንዳችሁ እያለቀ ነው።
Black Forest።
Black Forest፣ Black Forest በትክክል ተመልሷል። እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ከምስል አንድ ላይ ነው። ምንድን ነው?
Earphone።
Earphone፣ earphone፣ earphone ነው። በትክክል ተመልሷል። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ የምትመለከቱት ሁለት ምስል እናንተ ጋራ ነው። ምንድን ነው?
ኩራት።
ኩራት፣ ኩራት። አሁን ውድድሩ በደንብ እየጦፈ ነው፣ እየገባችሁ ነው በደንብ። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ከምስል ነው፣ እናንተ ጋራ ነው። ምንድን ነው? እሺ፣ እሺ፣ ሰዓታችሁ ሊያልቅ ነው። ግድ የለም የሆነ ነገር በሉ። ሰዓት፣ ሰዓት 10 ሰከንድ። እንዴ በቃ ዝም ብሎ የሆነ ነገር።
ብረት ድስት።
እዚህ ጋር ነው ብረት ድስት። ብረት ድስት እዚህ ጋር ነበር፣ ግን ሰዓት አለቀ። Food dish። ሰዓት አለቀ። እሺ፣ ስለዚህ ይሄ ጥያቄ እዚህ ቡድን መጥቷል።
Food zone።
ዞን።
ማዕድ ቤት።
Kitchen።
አይደለም፣ አይደለም። Food zone አይደለም።
ማዕድ ቤት።
ማዕድ ቤት አይደለም። ይሄ እቃ ነው። ማዕድ ቤት የሚሆነው ይሄ እቃ እንትን ቤት ቢሆን ነበረ፣ እቃ ሆነ። ስለዚህ ይህ ጥያቄ በሁለቱም ቡድን አልተመለሰም። ተመልካቾቻችን፣ የዚህ ምስል ከምስል ምላሽ የሚሆነው ምሳቃ፣ ምሳቃ፣ ምሳቃ ነው። ምሳቃ ነው። ምናልባት እንደውም ጥያቄ እንዳያስነሳ ያው ምግብ ነው እንጂ ምሳ መሆኑ በምን ታወቀ እንዳይባል ያው በየአይነት ብዙ ጊዜ ምሳ ላይ ነው የሚበላው። ስለዚህ ለዛ ነው ምሳቃ የሆነው ምላሹ። እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ከምስል ነው። ምንድን ነው?
አይላንድ።
ምን?
አይላንድ።
Island አይደለም፣ አይደለም። ሰዓት፣ ሰዓት፣ ሰዓት። Island አይደለም። ምንድን ነው?
አይነ ምድር።
ትንሽ ቀይላት። ሌላ እኮ አይነ ምድር ነው። ሰዓታችሁ ሲያልቅ ግን ሌላ ነገር፣ አይነ ምድር ሳይሆን ሌላ ስሟ ምንድን ነው? የምድር ደርሰህበታል።
አይን አለ።
አይን አለም። እንደው ከአይነ ምድር አይን አለም ይሻላል አይደል? አይን አለም ይሻላል። ስለዚህ አይን አለም ነው መልሱ። አይን አለም፣ አይን አለም በትክክል ተመልሷል። እሺ እንቀጥላለን። ቀጣይ ጥያቄያችን እናንተ ጋራ ነው የሚሆነው። ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው? ምንድን ነው?
ስርዓት።
ስርዓት፣ ስርዓት ነው። አመላለሳችሁ ራሱ አለው ስርዓት። በቃ ብላ ስርዓት፣ ስርዓት በትክክል ተመልሷል። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው? ምንድን ነው? እነሱ ሽቦ፣ ሽቦ በትክክል ተመልሷል። ሽቦ። ቀጣይ ምስል ከምስላችን የሚሆነው ይህ ሁለት ምስል ነው። እዚህኛው ቡድን ጋር ነው። ምንድን ነው? ይህ የምትመለከቱት ሁለት ምስል ከምስል አንድ ላይ ምንድን ነው? ሰከንዳችሁ 10 ላይ ደርሷል። 20 ሰከንድ አልፏል። ምንድን ነው? ምንድን ነው?
ስጋት።
ስጋት አይደለ? ስጋት።
ሻኛ ነው።
ስጋ ነው፣ ጮማ ነው፣ ሻኛ ነው። ስጋት አይደለም። ስጋት አይደለም። ስለዚህ እናንተ ጋር መጥቷል። ጥያቄ ምንድን ነው?
ስርዓት።
ስርዓት እንዴት? እሺ ይሄ ያን እንደው ስቡን ወስደን ነው። ይሄንን ምን እናድርገው? ስርዓት አይደለም። አንድ ድል፣ አንድ ድል። እሺ አልተመለሰም፣ አልተመለሰም። ይህ ሁለት ምስል ምንድን ነው? አያችሁ የኪነ ጥበብ ሰው ስብሐት።
ታዳሚዎቻችን እንግዲህ ይህ ምስል ከምስል ሲደመር ምላሹን በህብረት አንድ ላይ መልሰውልናል። ስብሃት ነው። ያው እንደሚታወቀው እንግዲህ ጋሽ ስብሃት ገብረ እግዚአብሔር በኢትዮጵያ የኪነ ጥበብ ኢንዱስትሪ ውስጥ በድርሰት ዓለሙ እጅግ በጣም የምንወዳቸው የምናከብራቸው አንጋፋ ሰው ናቸውና በዚህ አጋጣሚ ስማቸው ከተነሳ አይቀር ያለንንም አክብሮት አንድ ላይ መግለጽ አለብና። እሺ እንግዲህ ያው የመጀመሪያው ዙር ውድድራችን ይሄንን ይመስል ነበረ። ምስል ከምስል ቀምረን አጣምረን ጠይቀናል። ተወዳዳሪዎችም መልሰዋል። በመጀመሪያው ዙር አሸናፊ ሆነው ወደ ቀጣዩ ዙር የሚያልፉት ቡድኖች እነማን ናቸው? እንግዲህ በዛሬው ውጤታችን መሰረት ሁለቱም ቡድን አቻ ናቸው። ስለዚህ ወደ ቀጣዩ ዙር እናልፋለን። ቀጣይ ላይ ደግሞ የትኛው ቡድን የተሻለ ነጥብ ያመጣ ይሆን የሚለውን ደግሞ አብረን በጋራ የምንመለከት ነው የሚሆነው። ሁለተኛው ዙር ውድድራችን እንደሚታወቀው የተለያዩ ሳንቲሞች እዚህ screen ላይ ቀርቡላችኋል። ሳንቲሞቹን ለየግል ነው የምትከፍቱት፣ የምትመልሱትም ለየግል ነው። ነጥብ ግን የጋራ ነው የሚያዝላችሁ። የአሁኑን የመጀመር እድል ለእናንተ ሰጣችኋለሁኝ። ከሁለታችሁ መካከል አንዳችሁ የፈለጋችሁትን ሳንቲም ክፈቱ። 1 ብር። እሺ፣ 1 ብር ይከፈት። እንቆቅልህ፣ በፍጥነት በሮጥክ ቁጥር እኔን ለመያዝ ይከብድሃል። እኔ ማን ነኝ? በፍጥነት በሮጥክ ቁጥር እኔን ለመያዝ ይከብድሃል። እኔ ማን ነኝ? ጥላ። ጥላማ ያው እኩል ተከትሎክ ስትፈጥንም ይፈጥናል እኮ። ጥላ አይደለም። በፍጥነት በሮጥክ ቁጥር እኔን ለመያዝ ይከብድሃል። ጥላ ተብሏል። ጥላ አይደለም ምላሹ። ምላሻችን የሚሆነው ትንፋሽ ነው። ትንፋሽ ትንፋሽ ነው ምላሻችን የሚሆነው። እንቀጥላለን። ከእናንተ መካከል አንዳችሁ የፈለጋችሁትን ሳንቲም ምረጡ።
50።
50፣ 50 ሳንቲም። እንቆቅልህ።
ምን አቅልሽ?
እንቅብ ሙሉ ሱፍ። እንቅብ ሙሉ ሱፍ ምንድን ነው? ወደ እኔ እንዳይመጣ እዛው። እሺ፣ እንቅብ ሙሉ ሱፍ ምንድን ነው?
እንቅብ ሙሉ ሱፍ።
አልተመለሰም። ሁለተኛ የእንቆቅልሽ ጥያቄያችንም አልተመለሰም። ተመልካቾቻችን እስኪ እናንተ በያላችሁበት ቦታ ሆናችሁ ለእያንዳንዱ ጥያቄዎች ተመላለሱ ወይም ደግሞ ምላሻችሁን ተነጋገሩ። ማን በተሻለ መልኩ ይመልሳል የሚለውን ደግሞ በዛው ትመለከቱበታላችሁ። እንቅብ ሙሉ ሱፍ ግን ምላሹ የሚሆነው ከዋክብት ነው። ከዋክብት ከዋክብት ነው ምላሻችን የሚሆነው። ስንት ሳንቲም ይከፈት? ያው 25 ሳንቲም። እሺ፣ 25 ሳንቲም ይከፈት። እንቆቅልሽ፣ እንቆቅልሽ።
ምን አውቅልሽ?
ምንም ምንም የላት አፍንጫ ብቻ ናት። ምንድን ነው? ምንም ምንም የላት አፍንጫ ብቻ ናት። ምንድን ነው?
ሙሉ ያልሆነ ሰው።
ሙሉ ያልሆነ ሰው አፍንጫ ብቻ የሆነ።
ያ እንደዛ በመልክ ሳይሆን በእንትን።
አለ? በምን? በባህሪ ነው።
በባህሪ ምናምን።
አፍንጫ ብቻ የሆነ ባህሪ ያላት።
No፣ አይ፣ አንድ ነገር ብቻ ያላት ሴት።
አንድ ነገር ብቻ ያላት። ምንም ምንም የላት አፍንጫ ብቻ ናት። አንድ ነገር ብቻ ያላት ሴት አይደለችም። ምላሹ የሚሆነው ሽምብራ ነው። ሽምብራ ሽምብራ። እሺ፣ ስለዚህ የቀረን 1 ሳንቲም ነው። 1 ሳንቲም ይከፈታል። ይኸውም ላንቺ ነው። እንቆቅልሽ፣ እንቆቅልሽ።
ምን አቅልሽ?
እናቷ ተቀማጭ ልጅቷ ዘዋሪ ወይም ዘዋሪ።
እንደዚህ ክራር እንደሚባለው እንደዚህ በገና ነው እንደሚባለው እንደዚህ ተይዞ እንደዚህ የሚደረገው።
ክራር? በገናም አለ እንደዚህ የሚመታ የሙዚቃ መሳሪያ ክራርም አለ።
እኮ እንደዚህ የሚመታ የሙዚቃ መሳሪያ በገና ነው።
በገና በእጅ ነው።
እቺ ትንሽ
መምቻ ያለው ክራር።
ክራር።
ክራር አይደለም፣ ክራር አይደለም። እናቷ ተቀማጭ ልጅቷ
እሺ ሲሚል ሲኒ።
ሲኒ። ማናት እናቷ? ረከቦቱ።
ረከቦቷ ወይ ጀበናዋ።
ጀበናዋ።
አዎ። ከዛ ሲኒ ተቀድቶ ሲሰጥ ዞሮ ይመጣል።
ሲኒዋ ደግሞ ትሄዳለች፣ በየሰው ጋር ትደርሳለች። ሁለቱንም ጥሩ ነው የሞከርሽው፣ ግን ደግሞ መልሱ አይደለም። ምላሹ የሚሆነው ቁልፍ ነው። ቁልፍ ቁልፍ ነው የሚሆነው። እሺ፣ ስለዚህ ለእንቆቅልሽ ጥያቄያችን ለሁለቱም ቡድን ሁለት ሁለት ጥያቄ ቀርቦላቸዋል። ሁለቱም ደስ በሚል መልኩ ሁለቱንም ጥያቄዎች አልመለሱም። ስለዚህ የዚህኛው ዙር ውጤት የሚሆነው አሁንም አቻ ነው ማለት ነው። እንግዲህ እንደሚታወቀው ሰሞኑን አሸንዳ፣ አሸንድዬ፣ ሶለል እንዲሁም ደግሞ የቡሄ ወቅቶች ነውና በተለያዩ በዓሎች ታጅበን ያለ ነውና እንኳን አደረሳችሁ ለማለት ነው። እንኳን አደረሳችሁ። አሁን ወደ ቀጣዩ ዙር ውድድራችን እንሸጋገራለን። የዝብርቅርቅ ሰዓት ነው። ይህ ዙር ዋናውና ትልቁ ነገር ፍጥነት፣ ፍጥነት፣ ፍጥነት የሚጠይቅ ዙር ነው። ምክንያቱም ያላችሁ 10 ሰከንድ ናት። በዚህ 10 ሰከንድ ውስጥ እዚህ screen ላይ የምትመለከቱትን የተዘበራረቀ ፊደል አንድ ወጥ ቃል አድርጋችሁ ጽፋችሁ መጻፍ ብቻ አይደለም፣ ለእኛ ደግሞ አንስታችሁ ማሳየት አለባችሁ። ይህንን ሁሉ ተግባር በ10 ሰከንድ ውስጥ በመፈጸም የትኛው ቡድን አሸናፊ ይሆናል የሚለውን አብረን እንመለከታለን። እንቀጥላለን። የመጀመሪያው ጥያቄያችንን የምናደርገው እናንተ ጋራ ነው። ዝግጁ ናችሁ? እሺ፣ የመጀመሪያው የዝብርቅርቅ ጥያቄያችን ይሄ ነው። ጀምሩ። 10 ሰከንድ መቁጠር ጀምሯል። ፍጠኑ። ሰከንዳችሁ ግማሽ ያህል ሄዷል። ፍጠኑ። 3 ልንል ነው። 2 ሰከንድ ብለናል። ሰዓት አልቋል። ሰዓት አልቋል።
እዚህ መጻፍ 10 ሰከንድ።
ኧረ ለማየት 10 ሰከንድ፣ ለመጻፍ 10 ሰከንድ፣ ለማንሳት 10 ሰከንድ አይሆንም። ስለዚህ ሰዓት አልቋል። በጣም መፍጠን አለባችሁ። የመጀመሪያው ጥያቄ አልተመለሰም። ምላሹን አብረን በጋራ እንመልከተው።
ዳይሬክተር።
ዳይሬክተር፣ ለአንተ ሙያ እኮ የቀረበ ነበር። ትንሽ መፍጠኑ ላይ ነው አይደለ? ዳይሬክተር ነው ምላሹ የሚሆነው። ወደዚህኛው ቡድን እናልፋለን። ዝግጁ ናችሁ? እሺ እንጀምር። ጀምሩ፣ ጀምሩ። ሰከንዳችሁ መቁጠር ጀምሯል። ጀምሩ።
መጽሐፍቶች፣ መጽሐፍቶች።
6 ብለናል። 5 እያልን ነው። 3 ደርሰናል። 2 ልንል ነው። ከፍ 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 ከፍ።
አላዛ እንደኛ ያው።
አይ አንስተዋል፣ እኩል አንስተዋል።
ይሄ ከዚህ ወጣ አድርገው
መጽሐፍቶች፣ መጽሐፍቶች። ምላሹን እንመልከተው። መጽሐፍቶች፣ መጽሐፍቶች የዝብርቅርቅ የመጀመሪያ ጥያቄያቸውን መልሰዋል። እንቀጥላለን። ዝግጁ ናችሁ? እሺ እንጀምር። ጀምሩ። 10 ሰከንድ ጀምሩ፣ ጀምሩ፣ ጀምሩ። ጻፉ። ሰከንዳችሁ 6 ላይ ደርሷል። 5፣ 4፣ 3፣ 2። ሰዓት አልቋል። ሰዓት አልቋል። የአሁኑ ደግሞ በቃ ምን እንደሆነ ራሱ አልተጀመረም ለመጻፍም። እስኪ ምላሹን አብረን እንመልከተው። ምንድን ነው?
አፓርትመንት።
አሁን እሺ ምላሹን እንመልከተው። አፓርትመንት። ሁላችሁም ልክ ነበራችሁ። አፓርትመንት ነው። እንቀጥላለን። ቀጣይ የዝብርቅርቅ የመጨረሻ ጥያቄያችን የሚሆነው ደግሞ ይጀመር ይጀመር። እሺ፣ ጀምሩ። ቶሎ በሉ፣ ሰዓታችሁ እያለቀ ነው።
ፕሬዝዳንት።
3፣ ሰዓት የለም። 2፣ ሰዓት አልቋል።
አዎ፣ ተጽፏል።
ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል። ባለቀ ሰዓት ነግራክ ነበረ፣ ግን ሰዓት አልቋል። ምላሹን ግን አብረን በጋራ እንመልከተው። ምላሹ ፕሬዝዳንት ነበር። እንግዲህ ተመልካቾቻችን የዝብርቅርቅ ቆይታችን ይሄንን ይመስላል። ሁለቱም ቡድኖች የየራሳቸው ሁለት ሁለት ጥያቄ ቀርቦላቸው ነበረ። አንድ ጥያቄ በመመለስ የዚህኛውን ዙር አሸናፊ ሆናችኋል። እንኳን ደስ አላችሁ። እንደሚታወቀው የሚቀረን የመጨረሻው ዙር የምሳሌያዊ አነጋገር ጥያቄያችን ነው። አሁን ደግሞ እስኪ ምሳሌያዊ አነጋገር ላይ ደግሞ እንዴት ናቸው የጋምቤላ የሐዋሳ ልጆች ብለን እንፈትሻለን። የመጨረሻው ዙር ውድድራችን ነው ይሄ። የመጀመሪያውን ምሳሌያዊ አነጋገር ፐዝሉን የመክፈት እድሉን ሰጣችኋለሁ። ክፈቱ። ስንት ቁጥር ይከፈት?
3።
3። 3 ወሳኝ ቁጥር ነው። ምሳሌያዊ አነጋገሩን ልናቅበት እንችላለን ብለዋል። 3 ቁጥር ይከፈት። 3 ቁጥር ተከፍቷል። ምንድን ነው?
አፍንጫ ሲነካ አይን ያለቅሳል።
አፍንጫ ሲነካ አይን ያለቅሳል።
ለካ።
በጣም ቆንጆ ሙከራ ነው። አፍንጫውን ካየህ ይሄንን ነው መሞከር የምትችለው። ስለዚህ አፍንጫ ሲነካ አይን ያለቅሳል ግን አይደለም። ክፈቱ።
7።
7። 7 ቁጥር ይከፈት። እሺ ተከፍቷል።
ራሷ አይደል?
ራሷ ናት፣ ግን አፍንጫዋን እየነካች እንዳልሆነ የሆነች ትንሽ ፍንጭ ግን አለው አይደል? ምንድን ነው?
ሽምብራ ነው የያዘችው።
እስኪ ከሆነ ሽምብራ ምን ሊሆን ይችላል? ምሳሌ አነጋገሩ ይመስለኛል።
ምን ቀለለ ነው ይባላል።
ሽምብራ
የሆነ ነገር ምን ቀለለ
ማለት ከብድሽ ነው። ምን ከሆነ ነው የሚባለው? ምን ከሆነ ነው?
ምን ከሆነ አስቢ።
አይ ብቻ።
እሺ። ስለዚህ ይክፈቱ፣ ክፈቱ። ስንት ቁጥር ይከፈት?
4።
4 ይከፈት። እሺ 4 4። እንዴ አሉ audience ኦቻችን ራሱ ወደዚህ ያለውን አታዩም እንዴ ብለው ነው። እሺ 4 ሞክሩ።
የሆድን ቢያወሩት ሽምብራ ምንድን ነው? ቆይ የሆዱን ቢያወሩት ሆድ ባዶ ይቀራል።
የሆድን ቢያወሩት
ሆድ ባዶ ይቀራል።
አማርኛ መምህርሽ አሁን ወገባቸው ይዟል። ምን እያሉ ነው? እና አይደለም። ክፈቱ፣ ክፈቱ እናንተ።
5።
5። እሺ ወደዚህ መጥተዋል። ቢያንስ 5 ተከፍቶ እንመልከተው። ምንድን ነው 5? 5 ጥሩ ፍንጭ ነው።
ምሳሌያዊ አነጋገር ነው።
አዎ።
በርበሬ
መጣ በርበሬ ቀንጠስ።
በርበሬ ቢሆን የምትበላው እሺ፣ ቢያንስ መቀንጠስ እንኳን ባይሆን መብላት እናደርገው ነበር። ሰርገኛ መጣ።
የምትበላው የላት የምትከናነበው
የምትበላው የላት የምትከናነበው አማራት። ቬሎ ባይሆን ጥሩ ነበር፣ ግን የምትከናነበው ነገር። እሺ ጥሩ ሞክራችኋል፣ ግን ደግሞ ምላሾቹ አይደሉም። ክፈቱ።
2።
2 2 ከፈት። 2 ተከፍቷል። ምንድን ነው?
ሙሽራ ይቀር። ሙሽራ ይቀር።
ሙሽራ የቀረ የማን ፊልም ርዕስ እንደሆነ እሱን ጠይቅ። ሙሽራዬ ቀረ አይደለም። ክፈቱ።
1።
1 1 ክፈት። ተከፍቷል።
እኔ ከሞትኩ ሰርዶ አይብቀል። እኔ ከሞትኩ ሰርዶ አይብቀል።
እሺ እኔ ከሞትኩ
ሰርዶ አይብቀል።
ካገባው ከሆነ ነው የሚሆነው። አሁን እዚህ ጋር ቬሎን ምን እናድርገው? እሺ እኔ ከሞትኩ ሰርዶ አይብቀል አይደለም። ስንት ከፈት?
6።
6 ከፈት። 6 6 ተከፍቷል። ምንድን ነው? ግዴላችሁ ሞክሩ። ሽምብራ ነው ብላችሁ ቬሎ አይታችሁ አንድ ምሳሌ አነጋገር መገጣጠም ነው ደግሞ ታውቁታላችሁ።
የምትበላው የላት ማግባት አማራት።
ማብላትማ የወንድ ኃላፊነት ነው አይደል እንዴ? አሁን የጋራ ሆኗል።
የጋራ ሆኗል።
አሁን የጋራ ሆኗል። ስለዚህ እያመራት ይቀራል ነው የምትበላው ከሌላት ማግባት።
አዎ፣ ይሄንን እየበላች ያን እያሰበች ነው።
ይሄን ሽምብራ እየበላች ሰርግ እያሰበች ነው። አይሆንም፣ አይሆንም፣ አይሆንም። እሺ፣ የምትበላው የላት የምትከናነበው ነው። ስለዚህ አይደለም። የቀረን 8 ቁጥር ነው። 8 ቁጥር ይከፈትና ሁለቱም ቡድኖች እንግዲህ መመለስ ትችላላችሁ። ምንድን ነው ይሄ ምሳሌያዊ አነጋገር?
ላም አለኝ በሰማይ ወተቷን።
ላሙም ከራስ ወተቱም ከራስ እዚህ ጋር አስቀምጠው።
ህልም ነው ብዬ ነው። ህልሟን ነው ብዬ።
ኦ፣ በእንቅልፍ ልቧ ነው።
ያለ አላ።
እሺ፣ ህልም አይደለም፣ በእንቅልፍ ልቧም አይደለም፣ አልተኛችም፣ እየበላች ነው። እናንተ ጋር?
ከባድ ነው።
ይከብዳል። ስለዚህ ይህ ምሳሌያዊ አነጋገር በሁለቱም ቡድን አልተመለሰም። ተመልካቾቻችን እናንተ እስኪመልሱ፣ ይህ ከኋላ የምትመለከቱት ምሳሌያዊ አነጋገር ምንድን ነው? እኔ መጨረሻ ላይ እንግዲህ አሸናፊውን እንዲሁም ደግሞ ይህ የምንመለከተው ምሳሌያዊ አነጋገር ምን እንደሆነ እናገራለሁ። ግን ደግሞ ይሄ የመጨረሻው ዙር ውድድራችን ስለሆነ ከመሰነባበታችን በፊት እናንተ ማለት የምትፈልጉት፣ ማመስገን የምትፈልጉት አካል ካለ እድሉን ልስጣችሁ። እስኪ ካንተ ልጀምር። ሀሳብክ ምንድን ነው? ምን የምትለን ነገር አለ እዚህ ከመጣህ አይቀር?
እንግዲህ ላመሰግን ፈልጋለሁ ይህን ፕሮግራም አቅራቢዎች እንዲሁም አባይ ቲቪ። በመቀጠል ያው በደንብ በ prank ኡ በደንብ እመጣለሁ። ወደ ዩቲዩብም ልቀላቀል ስለሆነ የምትወዱኝ ሰዎች አበረታቱኝ፣ ደግፉኝ ማለት እፈልጋለሁ። እና ደግሞ ብዙ አስተያየቶች የምትሰጡኝ ሰዎች፣ ጥሩ አስተያየት የምትሰጡኝ ሰዎች በጣም ላመሰግን እፈልጋለሁ። ለእኔ አስባችሁ እንደሆነና ጥንካሬም እንደሆኑ ላመሰግን እፈልጋለሁ።
እናመሰግናለን። እኛም አክብረህን በድጋሚ እንደገና ፕሮግራማችን ላይ ስለተገኘ በጣም እናመሰግናለን።
Thank you በጣም። Thank you, thank you በጣም። Thank you በጣም።
እሺ።
ማመስገን ፈልገው ቤተሰቦቼ እና ጓደኞቼ፣ በዚህ ስራ ላይ የምታግዙ የምታበረታቱኝ አመሰግናለሁ።
እናመሰግናለን። እኛም በጣም። አንቺም በርቺ። እውነትሽን ነው እንዳልሽው በጣም ክረምት ነው፣ በጣም ይበርዳል። ብዙዎቻችን በቤታችን ማንለብሰው ቤት ያጣበበ፣ ቁም ሳጥን ያጣበበ ብዙ ነገር አለና እነዛን ነገር እንኳን ማሰብ ብንችል፣ እንዳልሽው እህቶቻችንን ማሰብ ትልቅ ነገር ነው።
እውነት ነው።
እናመሰግናለን። እሺ፣ ወደ እናንተ ጋር እንምጣ እባክህ።
Okay፣ እሺ። በመጀመሪያ ደረጃ ቸሩ መድኃኒዓለምን ማመስገን እፈልጋለሁ። በመቀጠል መላው ቤተሰቤ እንዲሁም የሐዋሳ ሕዝብ ስሰራ በጣም ይደግፈኛል። Actually አሁን ካየሽው የምሰራው ነገር በጣም financial ከባድ ነው። ሱፍ፣ እያንዳንዱን ሱፍ ከመኪና ጋር match እያረኩ ነው የምሰራው። ዋንጫው ብዙ ብር ነው ማሰራው። በዚህ አጋጣሚ መናገር ከተፈቀደልኝና ከቻልኩ ሰው ጠይቅልኝ ብሎ፣ እንደምታውቂው ክረምት ሲሆን የተለያዩ የሀገር ከንቲባዎች የተለያዩ በጎ አድራጎቶችን ጅማሬ ያከናውኑና ወጣቶች ጋር ምናምን እየወረደ ይሰራል። ሰው እሱን እንደጠይቀላቸው inbox ብዙ ሰዎች recommend ባረጉኝ መሰረት ለእናንተ ምርጥ ከንቲባ ኢትዮጵያ ላይ ማን ነው ብዬ ጠይቄ ነበር። ዳጊም እዚህ ቪዲዮ ላይ ተሳትፏል እና አብዛኛውን ሰው አዳነች አቤቤን recommend አድርጎኛል። So አግኝቻት ብሸልማት ምንም እኔ እየተጠቀምኩ አይደለም ይሄን ስራ ስሰራ፣ ግን more ሳበረታታ ሰውን እየሰራ ያለውን ነገር እያሻሻለ ነው የሚሄደው በበጎ ዘርፉም በምኑም። ለዛ ይሄንን የሚመለከቱት ከሆነ የሚመለከተው አካል ይሄን ዋንጫ በስሟ ተሰርቶ ቁጭ ብሏል፣ እንዳበረክትላት መንገዱን ቢከፍትልኝ ብዬ ጠይቃለሁ። ከዛ በመቀጠል እዚህ ፕሮግራም ላይ ስለጋበዛችሁ በጣም አመሰግናለሁ። ከካሜራ ጀርባም ያሉ እናንተንም አባይ ቲቪ በጣም ላመሰግን እወዳለሁ። Thank you በጣም።
እንግዲህ ለክቡር ከንቲባችን ጥያቄ ይደርሳል ብዬ አስባለሁ።
በሚገባ።
እንግዲህ ምላሹን እንጠብቃለን አብረን በጋራ። እሺ፣ እንቀጥል።
በመጀመሪያ ፈጣሪ የተመሰገነ ይሁን። ሲቀጥል ጓደኞቼ፣ ቤተሰቦቼ፣ ሁሉንም አጠቃላይ ህዝቡ ማመስገን ፈልጋለሁ እና ወዳቸዋለሁ።
እኛም እንወድሻለን። እሺ፣ ሁላችሁም ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። ምክንያቱም ጉራማይሌ ላይ የተለያዩ social media ላይ ትልልቅ ስራ እየሰሩ ያሉ ሰዎች እንዲሁም ደግሞ እየጀመሩ እየተንቀሳቀሱ ያሉ ልጆች በሙሉ ይመጡና አብረን እንጫወታለን። እንዲሁም ደግሞ ልክ እንደዚህ ያሉ ሀሳቦቻችንን እናስተላልፍበታለን እና በዛሬ መድረክ ላይ ስለተገኛችሁ፣ አብራችሁን ስለነበራችሁ፣ ከምንም በላይ አብሮ መዋሉ መጫወቱ ስለሆነ እጅግ በጣም አድርጌ አመሰግናለሁ። ተመልካቾች እናንተም ደግሞ ውድ ጊዜያችሁን ሰውታችሁ ከኛ ጋር ቆይታ ስላደረጋችሁ በጣም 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 ትልቅ አክብሮት አለኝ። እጅግ በጣም አድርጌ አከብራችኋለሁ። የዛሬ ፕሮግራማችን አሸናፊ የሆኑት ያው ግልጽ ነው ብዬ ነው። ስለዚህ እንኳን ደስ አላችሁ። እዚህ ከኋላ የምንመለከተው ምሳሌያዊ አነጋገር አለ። ይህ ምሳሌያዊ አነጋገር ምላሹ እንግዲህ እስካሁን ድረስ ሳይመለስ ሁላችንም ጓግተን ነበር አይደለ? ምላሹ የሚሆነው መች መጣሽ ሙሽራ መች መጣሽ ሙሽራ መች ቆረጠምሽ ሽምብራ ነው። መች መጣሽ ሙሽራ መች ቆረጠምሽ ሽምብራ፣ ሽምብራ ቢ ነው ብላ ቁጭ ብላለች። ሙሽራችን ሽምብራ ቢ ብላ ቁጭ ብላለች። መች መጣሽ ሙሽራ መች ቆረጠምሽ ሽምብራ ነው። ይሄም እንግዲህ ምን ማለት ነው? ሰዎች ነገሮች ላይ በጣም ሲቸኩሉ ገና ከመምጣታቸው ያንንም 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 ማድረግ የሚፈልጉ ሰዎችን ነካ ለማድረግ እንግዲህ መች መጣሽ ሙሽራ መች ቆረጠምሽ ሽምብራ እንላለን ማለት ነው። ተመልካቾቻችን ሳምንት በሌሎች እንግዶች እንዲሁም ሞቅ ደመቅ ባለ ፕሮግራም እንመለሳለን። እንግዲህ ሰሞኑን የበዓል ወቅት ነው። ሁላችሁንም እንኳን አደረሳችሁ። በዓሉ በሰላም በፍቅር የምታሳልፉት ይሁንላችሁ። እኔ ባበቃም የአባይ አገልግል ፕሮግራሞች ከእናንተ ጋር እስከ ምሽት ድረስ ቆይታቸውን ያደርጋሉ። ለአሁኑ ግን አበቃን። መልካም ሳምንት።